ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። አልተፈታም ካለ መጀመሪያ ሶስት ቪዲዮ check አድርጉ። ከዛ ውስጥ ካጣችሁት አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱም በደቂቃቸው መለየት ትችላላችሁ ማለት ነው። እንዲፈታ የምትፈልጉትን ያው መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ያው ስፈልግ ጊዜ እንዳልወስድባችሁም እንደገና ደግሞ ያው ቶሎ እንትን እንዲል ማለት ነው። መጨረሻ የምለቀው ላይ አስቀምጡልኝ። ቪዲዮቹ ሲረዝም በማፍጠኛ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሊያ፣ በህልም ውስጥ እግሬ ታጥቤ ነጭ ካልሲ ሳጠልቅ አየሁ። ምንድን ነው? አመሰግናለሁ። እሺ፣ እግር መታጠብ ፈጣሪ በደልን ይቅር እንዳለ የሚያመላክትሽ ነው። ካልሲ ደግሞ የውስጥ ማንነትን ነው። ነጭ ሲሆን ንጽህናን፣ ቆንጆ ነው በጣም መታጠብ ፈጣሪ በደልን ይቅር እንዳለ የሚያመላክት ነው። ከኃጢአት መንጻትንም የሚያመላክት ነው። ቆንጆ ነው በጣም። User HIR፣ የኔ ቆንጆ ስወድሽ እኮ ኑሪልኝ፣ አሜን ብያለሁኝ። ይህ ፍችልኝ፣ ፍቅረኛ ፓስፖርት ሲሰጠኝ አየሁ። ምንድን ነው ውዴ? እድል ነው። እድልን ጥሩ እድል ነው የሚያመላክትሽ። ቆንጆ ነው። ያው እያሰብሽ ካልሆነ ማለት ነው። ስለ ፓስፖርት እያሰብሽ ከሆነ ግን ያው አንዳንዴ አብዝቶ ከማሰብ እንትን ሊሆን ይችላል። ግን እንዲሁ ሲሰጥሽ ከሆነ ግን እድል ነው። እድልን ነው የሚያመላክትሽ። ቆንጆ ነው። ኦርቶዶክስ፣ ሰላም መቅዲ እንዴት ነሽ? Please አትለፊኝ። እኔ ሶስት ህልም አየሁ። አንደኛ አስፓልት ልሻገር ስል መኪና ሊገጨኝ ይልና እኔ ሳይገጨኝ አስፓልት ዳር ያሉ ሱቆች ጋር በኃይል ይጋጫል። ደግሞ አንድ ብቻ አይደለም ሶስት ናቸው መኪኖቹ። ከዛ እንደምንም ተሻግሬ እየሮጥኩኝ ሄጄ ቤተክርስቲያን ተደበቅኩኝ። እሺ ጸሎት አድርጌ መኪና ሲጋጭ ማየት ያለበትም ሲጋጭ ያው ድንገተኛ በሽታ ነው የሚያመላክተው። ጸሎት ማድረግ ነው የሚያስፈልገው። ክፉንልም ደጉንም ብለሽ አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ሁለተኛ ደግሞ ዘቢብ ስበላ አየሁ። ቆንጆ ነው። ጣፋጭ ነገር በአጠቃላይ ሲሳይን ያመላክታል። ዘቢብ ይመስለኛል ወይን ደርቆ ነው አይደል? ወይን፣ ስለዚህ ወይን ያው ከቁርባን ጋር የተያዘ ነው እና ለመቁረብ ሀሳብ ካለሽ ያንን ነው የሚያመላክትሽ። በጣም ቆንጆ ነው። ሶስተኛው በቅርቡ የገዛው flat ጫማ አለና በህልም እሱን ተገነጣጥሎ አየሁ። Notice ምንም አይነት relation ውስጥ አይደለሁም። እሺ ያው ጫማ ብዙ አይነት ፍቾች አሉት። አንደኛ ስራን የሚያመላክታል፣ ሁለተኛ ጓደኛን ባልን ነው የሚያመላክተው እና የተቀደደ ጫማ ምናምን ያው ችግር ውስጥ የሚያስገባሽ ነገር እንዳይሆን ተጠንቀቂ። ያው በስራም ሁኔታም ቢሆን ያንን ማለት ነው። ጸሎት አድርጊ። የተቀደደ ነገር ጥሩ አይደለም። ያንን ጸሎት አድርጊ በደንብ። ሙሉ ቸኮል፣ መቅዲ ሰላም ነው፣ እግዚአብሔር ይመስገን። ያየሁት ቀን 26 ነው። ህልሙ ከመኝታዬ ልነሳ ስል ይጎትተኛል። አሁንም ልነሳ ይጎትተኛል። ከዛ ሌላ ሰውነቴ አይነሳም፣ ግን ከአንገቴ ቀና ብዬ ሳየው የሆነ ጥቁር ነገር እንደ ኳስ ይጠቀለላል። ከዛ ብድግ ብዬ መብራት ሳበራ ሁለት ቄሶች መስቀል ይዘው አይዞሽ እኛ ነን አይዞሽ አይዞሽ ይሉኛል። ግን አንደኛው ቄስ በጣም አጥብቆ አይዞሽ ልጄ ይለኛል። መቅዲ ህልሜ ስለምትፈችልኝ በጣም አመሰግናለሁ። እሺ። አልጋ ጸጋ ነው የሚያመላክትሽ። በ26 ማታ ነው ያየሽው። ስለዚህ ያው 27 ማለት ነው። ሌሊት ላይ ከሆነ ያንን ነው የሚያመላክትሽ። መድኃኒዓለም ነው። ቄስ አይዞሽ ሲለኝ ሲሉ ነው ያየሁት ያልሽው ያው መድኃኒዓለም ነው እና ቆንጆ ነው። ጸሎት አድርጊ። በዕለቱ የዋሉ ቅዱሳንም ሲባርኩሽ ነው። ቆንጆ ነው በጣም። መብራት ስታበሪ ነው ያየሽው። ቆንጆ ነው። ብርሃን ነው። ጥሩ ነገር መልካም ጊዜን ጥሩ ጊዜን ነው የሚያመላክትሽ። አልጋም ጸጋን ነው የሚያመላክትሽ። ያው ጸሎት አድርጊ። ኢየሩስ፣ ኧረ መቅዲ ውዴ መቼ ነው የኔን የምትፈችልኝ? አንድ ወር ሆነኝ። ሶስቴ የተለያዩ ህልሞች ጽፌ ነበረ። እርግጥ እስከ ዛሬ ፈተሽልኝ እኔ ብቻ ማለትም ይከብዳል። ጾም ሰዓት ስለሆነ ቶሎ ብትፈችልኝ ብዬ ነው። ቶሎ ብትፈችልኝ ብዬ ነው። እሺ፣ ግን አሁን እዚህ ጋር እግረ መንገዱን ብታስቀምጭልኝ መልካም ነበረ። ያው አስቀምጡ በጣም ብዙ ጊዜ ብያለሁኝ። ያው እንዲህ ካልተፈታላችሁ ደግማችሁ አስቀምጡ። Copy paste ማድረግ ነው። እኔ ባየሁት ጊዜ እግረ መንገዱ ይፈታል። Copy paste እኮ ቀላል ነገር ነው። እንደዛ አድርጉ። አሁንም ካገኘሁት ፈታልሻለሁኝ። አለዚያ ደግሞ reply አደርግልሻለሁ። እዚህ ላይ አስቀምጭልኝ ኮፒ አድርገሽ አሁን እዚህ ይሄኛው ቪዲዮ ለምለቀው ላይ።
ሰናይት፣ ህልሜ ስለፈታሽልኝ በጣም አመሰግናለሁ። መቅዲ፣ ለወራት ስጨነቅበት የነበረ ነው። Thanks so much። እሺ እናት። ኤፌሶን፣ መቅዲ እንዴት ነሽ? በጣም የምወደው ጓደኛ ህልም አየሁላትና ፍችልኝ። እንደዚህ አለችኝ ጓደኛ፣ ምግብ እየበላን እያለን ወጥ ላምጣ ስሄድ ባሌ ስታጎርሰው አየሁ እና ሰባት ጥቋቁር መንፈስ ጠራውባት አለችኝ። ከዛ ቀና ብዬ ሳያት በጓደኛዬ ድምጽ ግን አጎረሰች የተባለችው ናት እንደዛ የምታወራው፣ በጣም እያሳቀች ነው መንፈስ ጠራሁባት የምትለኝ ግራ ገብቶኝ ስወዛገብ ነቃ። ምን ይሆን ፍችልኝ? እሺ።
ትንሽ ግራ ገብቶኛል። ማለት አንቺ ያቺ ጓደኛዋ ነች መንፈስ ጠራውባት ያጎረሰችው ነች መንፈስ የጠራችባት እየሳቀች እንትን የምትለው እንደዛ ይመስለኛል። የሆነ ለመረዳት ትንሽ ግራ ገባኝ። ግን ያው እንደዛ መንፈስ ስጠራም ስስቅም እያየሻት ማለት ነው ጥሩ አይደለም። ያው መንፈስ መንፈስ ነው። ሌላ ነገር እንትን የምትል አይነት ባህሪ ሊኖራት ይችላል። ያንን ነው የሚያመላክትሽ። መሳቅ ደግሞ ማዘንን የውስጥ ስብራትን ነው የሚያመላክተው እና ያው ያችን ሴት መጠንቀቅ ያስፈልጋል። ማጉረስም ያው እንደዛው ምግብ ያው አንዳንዴ በማብላትም በምንም ወደ ሆድ የሚገባ ነገር ይኖራል አይደል? እንደዛ ማለት ነው። ስለዚህ ያችን ሴት መጠንቀቅ ያስፈልጋል። ያንን ነው ትንሽ ለመረዳት ግን ትንሽ አወዛግቦኛል። ግን ይሄን ይመስለኛል ያልሽኝ በተረዳሁት መጠን ማለት ነው።
ሰላም ሰላም እህቴ፣ ለቤትሽ አዲስ ነኝ እና ህልም እንድትፈችልኝ ፈልጌ ነበረ። Welcome ብያለሁኝ። እሺ፣ ከፍቅረኛዬ ጋር ከተለያየን 6 ወር ነው እና አንድ ጊዜ በህልሜ የሆነ ወንዝ ውስጥ ተገናኝተን መኪና እየነዳ ነው እና ጠርቶ ሄድን። ወንዝ ውስጥ ነው መኪና የሚነዳው። እሱና የአጎቴ ልጅ አብሮ ነበረ እና የአጎቴ ልጅ በጣም ቀይ ነው። እኔ ላወራ ስሞክር እሱ ምንም አያወራኝም እና ፍቅረኛዬ ግን እቅፍ አርጎኝ ሰላም ሲለኝ እኔም ደስ ብሎኝ እቅፍ አርጌ ሰላም አልኩት። ከዛ በቃ የሁለታችን ነገር አበቃ ማለት ነው ስለው 2 አመት ብቻ ጊዜ ስጪኝና እንጋባለን ሲለኝ እሺ እጠብቅሃለሁ አልኩት። ሌላ ደግሞ እኔ ከሰፈሬ ልጆች ጋር ሁኜ የሆነ ሳር የበዛበት ቦታ እየሳኩ እየተጫወትኩኝ እያለው የቀድሞ ፍቅረኛዬ ደግሞ በሰማይ ተንሳፎ ዝም ብሎ እላይ ሆኖ እኔን አትኩሮ ያየኛል። እኔም እያየሁት ነበር። ይቅርታ በዛውብሽ፣ እንደምትፈችልኝ ተስፋ አድርጋለሁ። እህት እሺ።
በመኪናው አብራችሁ ከሆነ የሄዳችሁት ያው ያላለቀ ነገር በመሀላችሁ እንዳለ ነው። ግን እሱ የሆነ ትንሽ ጊዜ እንደሚፈልግ የሆነ የሚያስጨንቀው ነገር እንዳለ ነው የሚያመላክትሽ እና ያው ከአንቺ የሆነ ጊዜያት እንደሚፈልግ፣ አንቺም ደግሞ ሳር የበዛበት ቦታ ላይ ሆነሽ ማየትሽ ጤና ነው። ሳር ቆንጆ ነው፣ ግን መሳቅሽ ጥሩ አይደለም። የሆነ ያዘንሽበት ውስጥሽ የተሰበረበት ነገር እንዳለ ነው የሚያመላክትሽ። ያው ጸሎት አድርጊ። እሱ ግን በአየር ላይ ሀሳብ ነው፣ በጣም ሀሳብ የገባው ነገር እንዳለ ያስጨነቀው ነገር እንዳለ ነው እና ያው ከተለያየ 6 ወራችን ያው ጊዜ እንደሚፈልግ ያ ሰው የሚያመላክትሽ የሆነ ጊዜ መስጠት ያስፈልጋል። ያ ሰው ከራሱ ጋር እንትን እንዲል ማለት ነው። ያው ሀሳብ እንዳለበት ብዙ ሀሳብ እንዳለበት ግን አንቺ ደግሞ ያው ስትስቂ ነው ያየሽው ሀዘን ነው ማለት የምታዝኝበት ነገር እንደሚኖር ነው የሚያመላክትሽ። ያው እንዳልሽው ተለያይታችኋል። ስለዛ ለዛም ነው ግን ያው ጊዜ መስጠት እንደሚኖርብሽ እንጂ ያላለቀ ነገር በመሀላችሁ እንዳለ ነው።
በመኪና አብራችሁ ከሆነ ያው ያላለቀ ነው፣ በመሀላችሁ ያላለቀ ነገር አለ። ግን ያው ጊዜ መስጠት ነው የሚያመላክትሽ።
አለም አስፋው ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ይችን ፍችልኝ እባክሽ። በህልሜ ካፌ ከወንድሜ ጋር ቁጭ ብለን ሻይ እየጠጣን አንድ የማላውቃት ሰው ከፊት ለፊታችን ተቀምጦ ነበረ። የተጠቀምነውን ልንከፍል ስንል መጥቶ እኔ ከፍላለሁኝ ብሎ ከፈለና ስልክ ቁጥሬን ይዞ ሄደ። ስላበዛውብሽ ይቅርታ። ችግር የለውም። ሻይ መጠጣት ከችግር መላቀቅ ነው የሚያመላክትሽ። በጣም ቆንጆ ነው። ከችግር መላቀቅ ነው። ሲከፈልልሽ ነው እኔ ያየሽው እና ዋጋ ልከፊበት የነበረውን ያው ያ ነገር እንደሚያልፍ የሚያመላክትሽ ነው። በጣም ቆንጆ ነው። ስልክ ደግሞ ያው ከጸሎት ጋር ነው። ጸሎት በጸሎትሽ በርቺ። በጣም ቆንጆ ነው። ሻይ መጠጣት ከችግር መላቀቅን በሰዎች እርዳታ የሚሆን በምንም ከችግር መላቀቅን ነው የሚያመላክትሽ። ጸሎት አድርጊ።
ማርቲ እንዴት ነሽ? ቀይ ህፃን ልጅ ጡት ሳጠባ አየሁ ምንድን ነው? እሺ ህፃናትን በአጠቃላይ ማየት ሲሳይ ነው። ቆንጆ ነው። ጡት ማጥባት ደግሞ ህፃን ልጅን ስራሽ ላይ ትኩረት እንደምታረጊ ነው የሚያመላክትሽ እና ያው ለእድገትሽ ጥረት እንደምታረጊ በጣም ቆንጆ ነው።
ሚሩን ሰላም መቅዲ፣ አንድ እግር ጫማ ምንድን ነው? በተደጋጋሚ ነው ያየሁት። Please። እሺ ጫማ ያው ስራንም ባልንም ነው የሚያመላክትሽ እና አንድ እግር ሲሆን ያው ያልተሟላ ነገር ነው። ስለዚህ መጸለይ ይኖርብሻል። በሁለቱም ሁኔታ ይሁን ጸሎት አድርጊ በደንብ ያንን ነው።
ገነት በህልም አጭር ቀሚስ መልበስ ምንድን ነው? በማርያም ቀሚስ ሲገለብ ሰው ሲስቅብሽ ምንድን ነው?
እሺ ልብስ ሲያጥር በአጠቃላይ ጥሩ አይደለም። ልብስ ያው ጸጋ ስለሆነ ማለት ነው። ሲያጥር ግን ጥሩ አይደለም። ባል ካለሽ ክብር ማሰጭ ከሆነ ማለት ቁጥብ ለንግግርም ለምንም ባልን የመናቅ ምናምን ተግባር ካለ ያንን ነገር ማስተካከል እንደሚኖርብሽ የሚያመላክትሽ ነው። ጸሎት አድርጊ። እንደዛም ካልሆነ ያው ጸጋ ልብስ ጸጋ ነው። ያው ሲያጥር ደግሞ ጥሩ አይደለም እና መጸለይ ያስፈልጋል። ያንን ነው።
User GB መቅዲ ህልሜን አልፈታሽልኝም። ፈተና እየተፈተንኩኝ ፈታኙ የተቀደደ ባለ 200 ብር 1000 ብር ይመስለኛል ይሰጠኛል። ቀይርልኝ ስለው አልቋል ይሄ ነው የቀረው ይለኛል። ከዛ ስጋ ወጥ በሳህን አድርጌ እበላለሁ። ብሩ ደግሞ አብሮ ከምግቡ ጋር ተደባልቆ ሌላ በቅርቡ ያየሁት ደግሞ ምግብ እየበላው ከመሀል ቴምር አግኝቼ እበላለሁ። ይህ ፍችልኝ እንዳታልፊኝ እባክሽ። ስለምትፈችልኝ አመሰግናለሁ። እሺ።
እሺ ፈተና ያው በህይወት የሚገጥም ፈተና ነው የሚያመላክተው። ብር ብር ነው፣ ሲሳይ ነው፣ ምንም እንትን የለውም። ምግብ ስበላ ምግብ በረከት ያመላክትሻል። ቆንጆ ነው። ቴምር ሲሳይ ነው የምታገኘው ሲሳይ እንዳለ የሚያመላክትሽ ነው። በአጠቃላይ ቆንጆ ነው። ያው ጸሎት አድርጊ። እንደተመቻችሁ ተስፋ አረጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሆኖ ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉ። ከዛ ውስጥ ካጣችሁት አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁን እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። እስኪፈታም እነሱን check እያደረጋችሁ ብትጠብቁኝ፣ ያው የምትቸኩሉ ካላችሁ እንደዛ አድርጉ። ቪዲዮዎቹ ሲረዝምባችሁ ያው በማፍጠኛ እዩዋቸው። ቪዲዮዎች ስታዩ VPN ማብራታችሁን እርግጠኛ ሁኑ። ለዛሬ ይሄን ይመስላል። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹን የሚያዩዋቸው። ስለተከታተላችሁኝ አመሰግናለሁ።